ቅቤ እንደተቀባችሁ ያክል ነው ፀጉራችሁ ራስ የሚያደርገውና በጣም ቆንጆ በጣም አሪፍ ማስክ ነው። እንደምታዩት እዚህ ጋር ፀጉሬ ገና አልተበጠረም፣ ስፌት ነበረ። ከስፌት አሁን ወደ ግል ፀጉራችን ተመልሰናል ማለት ነው። በጣም አሪፍ የፀጉር ማስክ ነው። ሁላችሁም ሰርታችሁ እንደምትጠቀሙበት ሙሉ ተስፋ አደርጋለሁኝ። ቪዲዮውን እስከ መጨረሻ ተከታትላችሁ አሰራሩን እዛ ላይ ማየት ትችላላችሁ። ሰላም ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ በጣም ቆንጆ የፀጉር ማስክ ልሰራ ነው። ፀጉሬ ሰሞኑ ስፌት ስፌት በጣም ነው ፀጉሬን የበላብኝና በተቻለኝ አቅም አሁን ደግሞ ፀጉሬን መንከባከብ አለብኝ፣ ፀጉሬን መመለስ አለብኝ። ቤተሰብ ይህንን ማስክ ለመስራት የሚያስፈልገው እንቁላል አለኝ፣ ሎሚ፣ አቮካዶ፣ እዚህ ጋር ማር፣ olive oil እና እርጎ፣ በእነዚህ ነው የምሰራው። ለቻናሌ አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ሁሌም አዳዲስ ቪዲዮ ስለቅ ወደ እናንተ እንዲደርስ ደግሞ የደውል ምልክቷን። አቮካዶ አልተበላሸም። እሺ፣ ይሄኛው አቮካዶ ተበላሽቷል። ሌላ አቮካዶ ቀየርኩኝ። እኔ ውስጥ የመጀመሪያው ተበላሽቷል። ውጪ ስላስቀመጥኩት ይመስለኛል የተበላሸው። ይሄ ይሻላል፣ ችግር የለውም። ትንሽ ያው ሙቀት ስለሆነ ነው የጠቆረው ያስባለሁኝ። እሺ፣ አቮካዶዬን እዚህ እቃዬ ውስጥ አደርጋለሁኝ። በደንብ አልበሰለም፣ አይገርም። ትንሽ ነው አይገርም። አቮካዶ ተበላሽቷል። ይሄ ደግሞ በደንብ አልበሰለም። ይህንን ደግሞ እዚህ ጋር ያልተበላሸውን part ወስድበታለሁ። አንድ ፍሬ ሙዝ። ሙዝ አልጨምርም ነበር በነገራችን ላይ ግን አቮካዶ ስለተበላሸ ሙዝ ልጨምር። ሁሌም ከመታጠባችሁ በፊት ፀጉራችሁን ማስክ አስለምዱት። አንድ እንቁላል፣ እኔ እስከነ አስኳሉ ነው የምጨምረው እንቁላል። እርጎ፣ አያችሁት? እርጎ፣ 2 ማንኪያ እርጎ ጨምራለሁ። እዛ ማር፣ አንድ ማንኪያ ማር ነው የምጨምረው። ከዚህ በላይ አልጨምርም። ትንሽዬ ሎሚ፣ ፎሮፎር ስፌት ላይ ነበረና ፀጉሬ ለምን እንደሆነ አላውቅም፣ በጣም ነው ቆዳዬ የሚያሳክከኝ። ስለዚህ እርጎ ደግሞ ስጨምርበት የባሰ እንዳያሳክከኝ ትንሽዬ ሎሚ ሳላበዛ፣ 2-3 ጠብታ ያክል ነው ሎሚ የምጨምረው። ይህን ያክል ከጨመርኩ ሎሚ በቃኝ። ከዛ olive oil፣ olive oil ደግሞ ከሌላችሁ በ coconut oil ወይም ደግሞ ባላችሁ የፀጉር oil ሰርታችሁ መቀባት ይቻላል። በጣም ቆንጆ ነው። Olive oil ግን ያው ፎሮፎር ያመጣል ትላላችሁ። ለእኔ ግን ይስማማኛል። አላቅም እንዴት እንደሆነ ባላቅም። ይህንን እንግዲህ ለፀጉራችን ማለት አስባችሁታል። ይሄ እኮ የተመጣጠነ ምግብ ማለት ነው። ሕፃን ልጅ እንዴት ነው የተመጣጠነ ምግብ ሲበላ አይደል ውበቱ እድገቱ የሚጨምረው? ይሄም ፀጉራችንም ቤት ውስጥ በተቻለን አቅም እንደዚህ እየሰራን መቀባት። ይህንን እፈጨዋለሁኝ። አለመፍጨትም ይቻላል፣ በእንትን በሹካ ዳጥ ዳጥ ማድረግ ግን ደግሞ እሱ ጊዜ ይወስዳል። ቶሎ ስትታጠቡት እንዳያስቸግራችሁ ብትፈጩት አሪፍ ነው። ግን አለመፍጨትም ደግሞ ይቻላል፣ ችግር የለም። መፍጫ ከሌላችሁ በሹካ። ምን ሆንክ? የመቀበያ ዕቃዬ ውስጥ ገለብጠውና እቀባዋለሁኝ ማለት ነው። ቫቲካ coconut oil አለኝ። No፣ ቫቲካ አልኩኝ፣ ይቅርታ በጣም። Olive oil እና aloe vera፣ የ aloe vera ቅባት አለኝ። ያው እንትን ነው ማለት ነው። የህንዶቹ በጣም አሪፍ ነው። ኮኮናት ፀጉራችሁ ለማይስማማችሁ ባትቀቡ ደስ ይለኛል። ግን ኮኮናት የማይስማማው ሰው አለ ብዬ አልልም። ምናልባት አንዳንድ ሰው ፀጉር ያደርቃል ሲሉ ሰምቻለሁ፣ ብቻ አላቅም። ለእኔ ደግሞ ይስማማኛል። መጨመርም አለመጨመርም ይቻላል። በቃ ዛሬ ፀጉሬ በስማ በጣም ቆንጆ የፀጉር ማስክ ነው የሰራሁት። ምግብ አገኘ ማለት ነው ፀጉሬ። በዚሁ አጋጣሚ በጣም ብዙ ቪዲዮዎች አሉ ለፀጉራችሁ እድገት የሚጠቅሟችሁ ቪዲዮዎች ሰርቻለሁኝ። ወረድ ብላችሁ ብታዩ በጣም ቆንጆ ቆንጆ ቪዲዮዎች ታገኛላችሁ። ከእናንተ የሚጠበቀው ማየትና መጠቀም ነው። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። አመሰግናለሁኝ። ይህን ተቀብቼው 2 ሰዓት ወይም ደግሞ 3 ሰዓት አስቀምጬው ነው የምታጠበው። የፀጉር ማስኬን ሰርቼ ጨርሼ አሁን እየተቀባሁኝ ነው። ፀጉሬ እንደምታዩት ገና አልተበጠረም፣ ስፌት ላይ ነበረ። ስፌቱን ፈትቼው ከመታጠቤ በፊት ነው ይህንን ማስክ የምቀባው። ለፀጉር እድገት በተለይ ፀጉራችሁ እየተበጣጠሰና እየተነቃቀለ ለሚያስቸግራችሁ በጣም ቆንጆ የፀጉር ማስክ ነው፣ ሞክሩት። እንቁላል የማይመቸው ሰው ካለ ያለ እንቁላል መስራት ይችላል። ሌላ ቀን በጥሩ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልኝ። ለቻናሌ ግን አዲስ ከሆናችሁ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ይህንን ማስክ ውስጥ ገብቼ ነው በደንብ የምቀባው። እዚህ ጋር እንደምታዩት ሳሎን ላይ ነኝ ያለሁት፣ ብዙም አይመቸኝም እና ሳሎን ውስጥ ግን ገብቼ ጫፉ እስከ ስሩ ድረስ ነው የምቀባው። ከዛ በፌስታል አስሬው 1 ሰዓትም 2 ሰዓትም ከዛም በላይ አቆይቼ ብታጠበው ምንም አይነት ጉዳት የለውም። ፀጉሬ ማሻአላህ ነው። በጣም ብዛቱም አሪፍ ነው። ርዝመቱም በጣም አሪፍ ላይ ነው ያለው። ቤት ውስጥ የምሰራቸው ብዙ ማስኮች፣ ብዙ ቅባቶች በጣም ብዙ ጠቅመውኛል። በነገራችን ላይ ፀጉር ከርዝመት ይልቅ እኔ የሚያስደስተኝ ጤናማ ፀጉር ነው ደስ የሚለኝና በጣም ጤናማ ፀጉር ነው። ጥያቄ ካላችሁ በ comment ጠይቁኝ። ቪዲዮውን በመከታተል አመሰግናለሁኝ። ሌላ ቀን በሌላ ቪዲዮ እንገናኝ። Bye።